ሰላም ሰላም፣ እንዴት ናችሁ? ይህን ቪዲዮ ካዳመጣችሁ በኋላ share ማድረጋችሁን አትርሱ። አንዳንድ ሰዎች መጣችሁ ቪዲዮ post ስናደርግ መረጃውን ለራሳችሁ ከሰማችሁ በኋላ ሌሎች እንዲሰሙት አታደርጉም። ይሄ ደግሞ በጣም የሚዲያ ድክመት ነው። ስለዚህ መረጃ ነው። ትግሬ ወያኔ፣ ሻዕቢያ ኤርትራ፣ ኦነግ ኦሮሞዎች እንዲሁም ደቡቦች መረጃ ይለዋወጣሉ። አማራ ግን በዚያ ደረጃ የሰለጠነ አይደለም ማለት ይቻላል። መረጃ መቀባበል አይችልም። እንደውም ጭራሽ መረጃው እንደ ቀላል ነገር ነው የሚያየው። እንግዲህ ህወሓትን ወደ 4 ኪሎ ለመመለስ የምዕራቡ ዓለም በተለይ የአሜሪካ መንግስት እየሰራ መሆኑን፣ ትግራይ እንደ ሀገር act እያደረገ መሆኑን አይታችኋል። ምክንያቱም እንደ እስራኤል ነው act እያደረጉ ያሉት። አይታችሁ ከሆነ የ defense force ኣቸው TDF ነው፣ ትግራይ Defense Force ነው። ወደ እስራኤል ስትሄድ ደግሞ IDF ነው። ከዚያ ነው የተቀዳው፣ Israel Defense Force ነው። If you see their flags፣ ባንዲራቸውን ስታዩ የራሳቸው ነው። የወታደሮቻቸው ልብስ ከፌዴራል መንግስት፣ አሁን ኢትዮጵያ ውስጥ ካሉት ክልሎች ሁሉ የፌዴራል መንግስትን ያማከለ ነው። የትግሬዎች ግን እንደ ሀገር ነው act የሚያደርጉት። ስለዚህ ወልቃይት፣ ራያ፣ ጠገዴን የመያዝ እቅድ ነው። ያም አልተሳካም ይመስላል። ስለዚህ አሁን ህወሓትን ተደብቃለች። አሁን ሰሜነኛ በሚል መተናል። በፋኖ መሪዎች በኩል የሚመጣው ሁሉ ስለከሰረ ተደብቀው ከዚህ በፊት በህወሓት ዘመን ሲጨፈጭፉ ሲያስጨፈጭፉ የነበሩ እንደነገዱ ያሉ፣ እንደነ ልደቱ አያሌው እና ሀብታሙም አሉበት በዚህ ስብስብ ውስጥ። ስለዚህ ህወሓት፣ የህወሓት እንቁላሎች፣ እባቡ ህወሓት በየብሔረሰቡ የጣላቸው እንደ ጀዋር፣ እንደ ህዝቅኤል፣ አሁን በአማራ ውስጥ እንደነ ይልቃል፣ ልደቱ አያሌው ምናምን የመሳሰሉ አይታችሁ ከሆነ የሽግግር መንግስት ብለው እየመጡ ነው። ህወሓት ደግሞ በዶክተሮች አሳቦ አመፅ እንዲነሳ ሞክሮ ነበር። አሁንም ጥሪ አድርጓል። እንግዲህ የዶክተሮች ደሞዝ ጥያቄ እንደምታውቁት ከ25 ከ100% ነበር፣ 100% ተጨምሯል። ግን ጥሪ አድርገዋል። ይሄ ማለት የስልጣን ጥያቄ ነው። ቴዎድሮስ አድሃኖም በስልጣን በነበረበት ዘመን በየጤና ጣቢያ፣ በየሆስፒታሉ የ medical director የሚባሉ እና የሐኪም ቤት ኃላፊዎች ብዙ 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 genocide ሲሰሩ የነበሩ ናቸው እና እነዚያ ናቸው አሁን እየቀሰቀሱ ህዝብ እንዲነሳ። 100,000 TDF ደግሞ ወደ መሀል ሀገር በተለያየ መንገድ የትግራይ እናት ጦርነት አትፈልግም፣ ህወሓት ጦርነት ሊያነሳ ነው በሚል እየገቡ ነው። መንግስትም ይህን አያይም። ስለዚህ አማራ አልተደራጀም። ፋኖም ራሱ መሪውን መምረጥ አቅቶታል። እነሱ ግን ወደ አዲስ አበባ ሰርገው ገብተዋል። ድሮም አልሄዱም አሉ። ኦነግ ሸኔ ማለት ኦሮምኛ ተናጋሪ ትግሬ ነው፣ ጨፍጫፊ ነው። ኦነግም ያው የሻዕቢያ ስሪት ነው። ስለዚህ አብይን መጥተው ደብረ ጽዮን ማምጣት ነው የተፈለገው። አስክሬን ጎትተው ያኛውን ማስገባት ነው። የአማራ ህዝብ ደግሞ አይተሃል እንግዲህ በ28 ዓመት ውስጥ ምን እንደሰሩብህ የምታውቀው ነው። የትናንቱ የዛሬ 4 ዓመት ጦርነት ረሳው እንዴ? የማይካድራ፣ ጭና፣ የወሎ ሙሉ ጭፍጨፋ፣ ከፊል ሸዋ፣ ከፊል ጎንደር። ስለዚህ አሁን የመጣሁት እነዚህ ወኪሎቻቸው በየቦታው ነው ያሉ። በሃይማኖት አሁን ለምሳሌ በፋንታሁን ዋቄ የሚመራው ሞአ ተዋህዶ ይባላል። ይሄ በዘራቸውም እንኳ ራሱ የነገስታት ዘር የለባቸውም። ስለዚህ ሚስጥሩ ልንገራችሁ። አሁን የአሜሪካን ያሉት ጳጳስ በ28 ዓመት አማራ በየክልሉ ሲጨፈጨፍ፣ በቁም ሲነድ፣ ሲቃጠል፣ ከመሬቱ ከስሪቱ ሲገፋ፣ ህፃናት እርጉዝ ህፃናት ወጥተው ተሸልቅቀው ሲጨነግፉ፣ ሲገደሉ፣ አንገታቸው ሲቆረጥ አማራ ነው እያሉ አንገታቸውን ይቆርጡ ነበር። ያ ሲደረግ ያ ሁሉ አማራ በወለጋ፣ በጅማ፣ በአርባ ጉጉ፣ በእንቁፍቱ፣ አረ ስንቱን ልንገራችሁ፣ በመተከል ያ ሁሉ የቤተ አማራ ወሎዬ በቀስት እናትና ልጅ ሲቀበሩ፣ በገፍ ሲቀበሩ የት ነበሩ? በህወሓት ዘመን እኒህ ጳጳስ አንድም ቀን ተቃውሞ አያውቁም። ምክንያቱም ጳውሎስ ማቲያስ ያስቀመጧቸው ናቸው። ጌታቸው አሰፋ የወከላቸው ናቸው። ዲያስፖራውን የሚይዙ ናቸው። አሁን ብልጽግናን በመቃወም ሰበብ ህዝባዊ አመፅ ተነስቶ ያን ሁሉ በደል ተረስቶላቸው ህወሓት ፋኖ በክልል ውስጥ እየተዋጋ ስለተዳከመ ጥይትና ጠመንጃ እያቀረቡ ዘለው 4 ኪሎ ለመምጣት እየሰሩ ነው። ስለዚህ አሁን ብዙ ሰው ያቺ ወጣ ስታለቅስ አይታችኋል። በቃ ጥቁር ለብሳ የት ነበረች? ያ ሁሉ አማራ ሲጨፈጨፍ ሲገደል፣ አሁን ደብተራ ሞተ አልሞተ ምን አገባት? አማራ ነኝም አይልም። የት ነበሩ የአማራ ህዝብ በደል በዚያ ደረጃ ሲጨፈጨፍ?
ሚስጥሩን ልንገራችሁ። ህወሓት ያሰማራው የሽግግር መንግስት የነ ልደቱ ሌላኛው ክንፍ ነው። ሃይማኖተኛውን በብልጽግና መንግስት ላይ እንዲነሳና አመፅ ቀስቅሰው የመንግስትን pillar ኦች መጥተው ሙሉ በሙሉ ቤተ መንግስት ለመምጣት የታለመ አካሄድ ነው። ስለዚህ ይሄ ኦርቶዶክስ ይሄ ያዞ እምባ ነው። እኒያ ጳጳስ በህወሓት ዘመን እስኪ አንድ ቪዲዮ አምጡ፣ ተቃውሞ ያውቃሉ? አማራ ያለቀው እኮ በ28 ዓመቱ አገዛዝ ነው። አሁንስ በ7 ዓመት ውስጥ ያ ሁሉ አማራ ሲያልቅ የትም የትም የሉ። አሁን መጨረሻ አካባቢ መጠው ነው አልኩባይ ስንመታቸው ነው ደፍጠው ነበር። አሁን ይሄ ሁሉ ስብስብ ሞዓ ተዋህዶ አንደኛው የህወሓት ሻዕቢያ ክንፍ ነው። You believe or not፣ ብታምኑም ባታምኑም ያ ነው። ስለዚህ አንዳንድ የግንቦት ሰባት አቃጣሪዎች አሉ በአማራ ትግል ውስጥ፣ አሁን ደግሞ መሽገው እንደ አክቲቪስቱ ነው እያነቡ ደግፈው ሲናገሩ በጣም ገረመኝ። ስለዚህ ሚስጥሩ የአማራ ህዝብ፣ የኦሮሞ ህዝብ፣ ሌላው ቀሪው ኢትዮጵያ ክፍል ይሄ በኦርቶዶክስም የመጡት ያዛኝ ቅቤ አንጓች ናቸው። ሚስጥሩ ይግባችሁ። ህወሓት ያሰማራቸው መሆኑን እንድታውቁ። በተለይ የአማራ ህዝብ፣ ፋኖ ራሱ መሪ እኮ አጥቷል። መሪውን ሊመርጥ አልቻለም። እንኳን እንደ TDF እንኳን እንደ ሻዕቢያ ወደ አዲስ አበባ መሀል ከተማ ሊገባና ሰርጎ ሊገባና የመንግስት ለውጥ ሊያመጣ። ስለዚህ ቀድሞ ለመግባት የሚደረገውን ነገር መቃወም አለብን። ይህንን መልእክት ለማድረስ ነው። አመሰግናለሁ። Share ማድረጋችሁን ግን እንዳትረሱ። እግዚአብሔር ይስጥልኝ። ሚዲያውንም follow አድርጉ። አመሰግናለሁ።